ዛሬ በእኛ ዘመን በአሜሪካ በኢትዮጵያ ያለው ትውልድ ሸለፈታም ነው። አሁን አታያቸውም? እንደ ገዳዮች እኮ ራሱ ተቀላቅለዋል ሳይገረዙ። ኧረ ግረዝልን ዶክተር አብይ ግረዝልን። እየመጡ ያሉትን ግረዛቸው። ያልተገረዘ እየመጣ ነው። አሁን እኮ የውጭ ጠላት አይደለም እየገደለ ነው ያለው፣ ኢትዮጵያዊ ኢትዮጵያዊን እየገደለ ነው ያለው። ኢትዮጵያዊ በጣም የሚያሳፍረው ደግሞ ውጭ ሄድና ወደ ውጭ ወጣ ይልና ወደ ጎረቤት ሀገር ወደዛ ወደዛ ሄድና ኢትዮጵያን የራሱን ዜጋ ለመግደል ደግሞ ከዛ ከውጭ ሀገር ዜጋ ጋር ያሴራል። አሁን ትራምፕ እንዲሞት ትራምፕን ለመግደል በጣም ዙሪያው ያሉ እያሴሩ ነው፣ እያሴሩ ነው። ለምን ብትሉኝ አሜሪካ የእግዚአብሔር አጀንዳ ስለተነሳባት፣ ወንጌል ስለተነሳባት፣ እረኛ ቢሞት የሚጎዳው ማን ነው ብትሉኝ በጎች ናቸው። እረኛ ቢሞት የሚጠቀመው ተኩላ ነው። በግ ይበላል። እንዴ እረኛህን ይሙት እያልክ ታሟርታለህ እዚህ ጋር።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ከሩቅ አይቼ ዙሪያዬ እናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ እየመራ።
ወገኖቼ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። እግዚአብሔር እናመሰግናለን። እንግዲህ መልእክቴ ለብዙዎች እንዲደርስ share እና subscribe አድርጉ። በዚህ አገልግሎት የእግዚአብሔር መልእክት ወንጌል ተኮር መንፈሳዊ የሆነ ነገር ጊዜው በጊዜው የጊዜው መልእክት ይተላለፋል፣ ምክር ይተላለፋል፣ ተግሳጽ ይተላለፋል። እግዚአብሔር እንደወደደ ይሰራል። እንግዲህ እስካሁን ባለው አገልግሎቴም ደግሞ አሜን እያላችሁ subscribe እያደረጋችሁ እየደገፋችሁ ያላችሁ ተባረኩ ማለት እወዳለሁ። ዛሬም ደግሞ መልእክት ይዤ መጥቻለሁ ለእናንተ። እግዚአብሔር ትውልዱ እንዲሰማው የሚፈልገው መልእክት ይዤ መጥቻለሁ። እግዚአብሔር የተባረከ ይሁን። ዛሬም ደግሞ ጌታ ይናገረናል። እንግዲህ ይናገረናል፣ እኛ ደግሞ እንሰማለን። እግዚአብሔር ይናገር፣ የእኛ ደግሞ መስማት ኃላፊነት አለብን። የሰማን ሰዎች ደግሞ የእግዚአብሔርን ሐሳብ የሰማን ሰዎች ደግሞ ማስተላለፍ የግድ ይለናልና እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ወቅታዊ በሆኑ ጉዳዮች ላይ ነው መልእክት ማስተላለፍ የምፈልገው። በዚህ በአሜሪካን ሀገር ትራምፕ ከተመረጠ በኋላ ያለውን ሁኔታ ሰሞኑን እየሆነ ያለውን ከእግዚአብሔር አንጻር እሱን አብረን እናያለን። በዛውም ደግሞ እንግዲህ ትራምፕ ሲነሳ የእኛም መሪ ደግሞ ዶክተር አብይ መነሳቱ አይቀርም እና አንዳንድ ነገሮችን የሚመሳሰልና ከእግዚአብሔር ሀሳብ ጋር ያለንበትን ሁኔታ እግዚአብሔር በመንፈሳዊ አይናችን እንድናይ ይፈልጋል። ዝም ብሎ ከሚታየው ግርግር ውስጥ አይደለንም ያለነውና ያንን ነው መግለጽ የምፈልገው። የእግዚአብሔር ፈቃድ አስፈጻሚዎች ናቸው። በነገራችሁ ላይ መሪ ማለት የእግዚአብሔር ፈቃድ አስፈጻሚ ነው። መሪን የሚሾመው እግዚአብሔር ነው። የዓለም መሪን የሚሾመው እግዚአብሔር ነው። ስለዚህ እግዚአብሔር ይሾማል፣ ይሽራል። ፈቃዱን የሚያስፈጽመው በመረጣቸውና ሀገርን እንዲመሩ በሾማቸው ነው። እግዚአብሔር ሐሳቡን ያስፈጽማል። ህዝብ ሊቀጣ ከፈለገም ክፉ መሪ ያመጣና ገጭ ያደርጋል፣ ይቀጣል። እና የሰው ፈቃድና የእግዚአብሔር ፈቃድ አይገናኝም። መሪዎች ከእግዚአብሔር ናቸው። እርሱ ግን እግዚአብሔር ግን ለእኛ የሚያስፈልገንን ያውቃልና አባት ነውና አንዳንዴም ሊቀጣን፣ አንዳንዴ ደግሞ ሊባርከን ሊያሳርፈን መሪዎችን እንደ ፈቃዱ ይመርጥልናል። ያንን መሪ ግን እኛ አያያዛችን የህዝቡ አያያዝ የመሪውን እግዚአብሔር በመሪ ውስጥ ነው የሚሰራው። ህዝቡ አመፀኛ ከሆነ በመሪው ውስጥ ሰርቶ በመሪው ተጠቅሞ ህዝቡን ይቀጣል። ስለዚህ የመሪው የባህሪ ውጤት የህዝቡ የባህሪ ውጤት ነው። በመሪው ላይ የምናየው ነገር፣ እየሆነ የምናየው ነገር የህዝቡ ውጤት። ህዝቡ እግዚአብሔር የሚፈራ ከሆነ እግዚአብሔርን የሚፈራ መሪ ይሰጠውና ከዛ በኋላ ደግሞ መሪውን ማያከብር ህዝብ ሲሆን ደግሞ እግዚአብሔር መሪውን ተጠቅሞ ትውልዱን ይቀጣል ማለት ነው። አሰራሩን አርቃችሁ ስታዩት በመንፈሳዊ ነገር ማለት ነው። ስለዚህ ነገር ግን እኔ እግዚአብሔር ስለ መሪዎች ያስቀመጠልን አንድ ቃል አለ። ብዙዎች የማይቀበሉት፣ የማያከብሩት፣ እግዚአብሔርንም የሚያሳዝኑበት ትልቁ መንገድ የህዝብ የትውልድ ምንድን ነው ካላችሁኝ፣ ዕብራውያን 13:17 ላይ ያለ ቃል አለ። ለዋኖቻችሁ ታዘዙና ተገዙ የሚል አሎ፣ ለዋኖቻችሁ ታዘዙ ተገዙ። ይሄ የእግዚአብሔር ቃል ነው። ሁለተኛ ደግሞ አንደኛ ጴጥሮስ 2:18 ላይ ሎሌዎች ሆይ ለበጎችና ለገሮች ጌቶች ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ ይላል። እዚህ ጋር እንግዲህ የሻርናት ማንም ማይናገራት፣ ማይደግማት፣ ማይጠቀማት ጥቅስ አለ። የማ ጥቅስ? የእግዚአብሔር። ከየት የመጣ? ከመጽሐፍ ቅዱስ ውስጥ። ይሄንን ነገር ሳናከብር ግን መሪ እየተንጓጠጠ፣ መሪ እየተሰደበ፣ መሪ እየተረገመ፣ እዚህ ጋር ደግሞ ማሬ ማሬ አይሰራም። ኢየሱስ ያድናል። መልእክቴን share እና subscribe አድርጉ please። እኔና እናንተ የሻርነው፣ ልብ ያላልነው፣ አውቀንም ሳናውቅም የማንቀበለው ጥቅስ ቢኖር፣ የእግዚአብሔር ቃል ቢኖር ይሄ ነው። የእግዚአብሔር ፈቃድ ሁልጊዜ ለእኔና ለእናንተ መልካም ነው። ለምን? አባት ነው፣ እረኛ ነው። ከእርሱ የተቀበልነውን ደግሞ አሜን ብለን ካመሰገንን ሁሉ ይስማማናል፣ ሰላም ይሆናል። እግዚአብሔር የሚሰጠው ነገር ለጥፋትና ለክፋት እኛ ሊጎዳ አይሆንም፣ አይሆንም። ግን ስር መሰረት አለው። በተለይ በእኔና በእናንተ ዘመን አካሄዳችን ነው ለዚህ ያደረሰን። እረኛ ቢሞት፣ እረኛ ቢሞት የሚጎዳው ማን ነው ብትሉኝ በጎች ናቸው። እግዚአብሔር እረኛ አድርጎ ያስቀመጣቸው መሪዎች አሉ። እረኛ ቢሞት የሚጠቀመው ተኩላ ነው፣ በግ ይበላል። እንዴ እረኛህን ይሙት እያልክ ታሟርታለህ? እዚህ ጋር ይሙት እያለ የሚያሟርት ህዝብ ነው ያለው አሁን ኢትዮጵያ ውስጥ። እረኛ ቢሞት በጎች በአውሬ ይበላሉ። እረኛ ቢሞት ተኩላ ሲሳይ ነው፣ የአውሬ ሲሳይ ነው። ሰው የአውሬ ሲሳይ ለመሆን እረኛውን ለመግደል ወዲያ ወዲህ ይላል። ኧረ ተው፣ እግዚአብሔር ይቅር ይበለን። እረኛ እንዲሞት የሚፈልገው የበጎች ጠላት ነው። የበግ ጠላት እረኛ እንዲሞት ይፈልጋል፣ ተኩላ ነው። የሀገር መሪ እንዲሞት የሚፈልግ ደግሞ የህዝብ ጠላት ነው። የህዝብ ጠላት፣ የሀገር ጠላት፣ የሀገር መሪ እንዲሞት ይፈልጋል። ይኸው በቀደምም አይታችኋል። Terrorist የእስልምና background ያለው ወታደር የነበረ፣ የሚገርማችሁ ነገር ስሙ ራሱ ማንትስ ማንትስ መሐመድ ምንትስ ነው። እዚህ ነው ተወልዶ ያደገው፣ ግን ቤተሰቦቹ ሙስሊሞች ናቸው። አምስት ሰው ያህል በእግረኛ መንገድ ሲሄድ አይታችኋል። የሰሞኑ ጥፋት ስሙኝማ። ትራምፕ ለመግደል ይኸው ከወዲያ ከወዲህ ጠላት እያሴረ ነው። ለምን? እግዚአብሔር በትራምፕ ላይ ትውልድን የማዳን አጀንዳ ስላለው። እግዚአብሔር አጀንዳ አለው ትውልድን የማዳን፣ ከዚህ ከጨለማ የማውጣት፣ ሊታደግ፣ ትውልድን ሊታደግ፣ እግዚአብሔር ትውልድን ሊባርክ፣ እግዚአብሔር ትውልድን ሊባርክም ሊቀጣም ሲፈልግ መሪ ያስቀምጣል። አሎ መሪ ይቀመጥልሃል። ስሙኝማ፣ ይቺ የሀገሬ ታሪክ ነው። ገድሎ ስልጣን የያዘ፣ ገድሎ የስልጣን ወንበር ላይ የወጣ ራሱ ገዳይ ነው። ምሳሌ ሃሎ፣ ምሳሌ አንድ መንግስቱ ኃይለማርያም። እኔ እንግዲህ የመንግስቱ ኃይለማርያም ልጅ ነኝ፣ ማለት ዘመኔ መንግስቱ ኃይለማርያም ነው። አስታውሳለሁ በደንብ። በኋላ ነው ገበና የወጣው። መንግስቱ ኃይለማርያም የጃንሆይን ገሎ በጃንሆይ ስርዓት የነበሩትን ሁሉ ረሽኖ ጃንሆይን እንደውም ሽንት ቤት ላይ ቀብሮ ነው ስልጣን ላይ ጉብ ያለው ለካ አገሬ። ከዛስ ገሎ መጣ አይደለም? ገሎ የመጣው ደግሞ እንደገና ራሱ ገዳይ ሆነ። በመንግስቱ ጊዜ ታውቃላችሁ፣ በመንግስቱ ኃይለማርያም ጊዜ ቀጠለ መገዳደሉ። ምን ሆነ? ቀይ ሽብር፣ ነጭ ሽብር፣ ማህድ ምንትስ ምንትስ።
ቀጠለ። ገዳይ ገሎ የተነሳ ይገላል። ከዛም የመጣው ኢህአዴግ ብዙ ገሏል። ብዙ ገሎ ብዙ ገሎ ነው መንግስቱ የወደቀው። ብዙ ገሎ፣ ምንም ጥያቄ የለውም። ስሙኝማ፣ ይሄ ፖለቲካና ምናምን አይደለም፣ የእግዚአብሔር መንፈስ ነው። አመጣጣችንን ስራችንን ነው የምነግራችሁ። በመግደል መሀል እኮ ኃጢአት ነው። መግደል ኃጢአት ነው። ገሎ የመጣ ገዳይ ነው፣ ሌላ ሊሆን አይችልም። ስሙኝማ፣ መንግስቱ ኃይለማርያም አሁን የቁም እስር ላይ ነው። ምን የቁም ሞት ነው። ከዛ በኋላ ደግሞ ኢትዮጵያ ውስጥ ለመጀመሪያ ጊዜ፣ ስሙኝማ፣ እግዚአብሔር መለስ ዜናዊን በሞት ነው ያነሳው። Hello, this is the truth, right? በሞት ሲያነሳው ለመጀመሪያ ጊዜ የአሁን ያለው መንግስት የዶክተር አብይ መንግስት ያለ ጦርነት በስርዓት ስልጣን ተሸጋገረ። እግዚአብሔር የተመሰገነ ይሁን። ለመጀመሪያ ጊዜ ያለ ደም መፋሰስ ተሸጋገር። ከዛ በኋላስ የሀገር መሪ ከእግዚአብሔር ነው። በእርሱ ተጠቅሞ ነው የሚባርከን ወይም የሚቀጣን። እንዳልኳችሁ ለዋኖቻችሁ ታዘዙ፣ ጠማማ እንኳ ቢሆኑ፣ ጠማማ እንኳ ቢሆኑ በሚለው የእግዚአብሔር ቃል ከተረዳን መሪው ክፉ ሲሆንና በህዝቡ ላይ መከራ ከበዛ መሪውን ሳይሆን እግዚአብሔርን በድለናል ጌታ ሆይ አትቅጣን ብሎ በእግዚአብሔር ፊት መንበርከክ ነው የሚያዋጣው። የህዝብ በደል ነው መከራን የሚያመጣው። ስለዚህ አሁን መሪውን ለቀቅ፣ ወደ እግዚአብሔር ጠበቅ፣ ወደ ንስሐ መሪውን ለቀቅ። ስሙኝ፣ መሪው መልካም ከሆነ እግዚአብሔር ለህዝቡ ቸርነትን አድርጓል። ማመስገን ያለብን ደግሞ መሪውን አይደለም እግዚአብሔርን። ስለዚህ መሪና እግዚአብሔር የተያያዘ ነው። በምትቀጣው መከራ የምታበዛው ደግሞ እራስህ በምታመጣው አመፅ ነው። ምንም ጥያቄ የለውም። አንመለስበትም እሱን። አሁን በሀገር የተያዘው ግን ምንድን ነው? በመሪው ላይ ሟርት ተይዟል። እኔ የምለው በጣም ሟርት በዝቷልና የሐሰት ትንቢት በዝቷል። ስሙኝማ ባካችሁ፣ ምን ማለት ነው? መለማመጃ ነው፣ የትንቢት መለማመጃ። መሪ ይሞታል፣ ሲነሳ አየው፣ ወንበር ሲገለበጥ አየው። ከ2 ዓመት ከአምና ከካቻምና ጀምሮ ያንኑ ትንቢት ደጋግማችሁ ዶክተር አብይ ከመጣ 3 ዓመት ጀምሮ ከ3 ዓመት ወዲህ የሚተነበየው ትንቢት በሙሉ ሟርት ነው። ሟርት፣ መሪ ይሞታል የሚል ሟርት፣ እረኛውን ለመግደል የሚወጣ ህዝብ፣ እረኛውን የሚገል በግ፣ በእረኛው ላይ የሚያሟርት በግ፣ እረኛው ላይ አንጓጥጦ የሚሳደብ የሚራገም ህዝብ መጨረሻው ጥፋት በአውሬ ለመበላት ነው። ሌላ ምንም መጨረሻ የለንም። ስለዚህ እኔ ያልገባኝ ነገር እናንተ ነቢያት ደግሞ ትወራረዳላችሁ። እኔ ነብይ አይደለሁም ይሄ ነገር ካልተፈጸመ፣ ኧረ እንዳይፈጸም እኛ ጸልየን አስከልክለናል። እህቴ ነብይት ሆይ፣ አንተም ነብይ ሆይ ሟርትና መርገምትን እኛ በጸሎት አስከልክለናል። ይሞታል ብላችሁ የተናገራችሁት አይሞትም፣ አይሞትም። እግዚአብሔር ገዳይ አምላክ አይደለም። አሁን ዶክተር አብይ ቢሞት ምንድን ነው የምንጠቀመው? እኔ አልገባኝም። ሰው ይሙት ብሎ እንዴት ያሟርታል ሰው? ነብይነትህ ይቅር ቀረ በቃ። እሺ ተይ፣ አሁን ከዚህ በኋላ አታሟርች። እሺ ደግሞ ከ2 ዓመት ከ3 ዓመት በፊት ያንን ሟርት ይዛችሁ የቀረባችሁ ሰዎች አሁን አልተፈጸመም። እንግዲህ ካልተፈጸመ ነብይነት ይቀራል ብላችኋል አይደል? አትተንብዩ፣ በቃ አርፋችሁ ተቀመጡ። አሁንም ታሟርታላችሁ። ኧረ በኢየሱስ ስም ቀን እያራዘማችሁ እኛ እናስከለክላለን፣ እናስቆማለን። ሞት ሞት ለመሪያችን አይሆንም፣ አይሆንም። በመሪው ላይ ሞት አይሆንም። በጌታ በኢየሱስ ክርስቶስ ስም። በጣም የሚያሳዝን ነገር። መሪን ማክበር እግዚአብሔርን ማክበር ነው። መሪን መስደብ እግዚአብሔርን መስደብ ነው። መሪን መራገም እግዚአብሔርን መራገም ነው። ይሄ ሊገባው ይገባል የኢትዮጵያ ሕዝብ። በሕዝብ ጩኸት እግዚአብሔር ያልመረጠው አንግስልን መልከ መልካሙን ብሎ ደግሞ እንደዚህ ከሆነ የተሾመው ሳኦል ማለት ነው። ሳኦል ደግሞ በእግዚአብሔር ጊዜ በእግዚአብሔር ቀን እግዚአብሔር ራሱ አልተመቸኸኝም ይለውና ያነሳዋል። ከሆነ ሳኦል መልከ መልካሙን ምረጥልኝ አለ። የእስራኤል ሕዝብ ሳኦልን ራሱን ያስመረጠው የእግዚአብሔር ሕዝብ፣ የእስራኤል ሕዝብ የእግዚአብሔር ምርጫ አልነበረም ሳኦል። ዋይ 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 ብለው ይሄ መልከ መልካም ነው ብለው ቁመቱንና ምናምኑን አይተው በኋላ ያው ሳኦል ለእግዚአብሔር የማይታዘዘውና ግን እግዚአብሔር የሕዝቡ ምርጫም ቢሆን ሳኦልን ቀብቶ ነው ያስነሳላቸው። ኃይል ሰጥቶት ነው ያስነሳላቸው። ስለዚህ መሪ ከመሪ ጋር እግዚአብሔር አለ። ከመሪ ጋር የእግዚአብሔር ኃይል አለ። የእግዚአብሔር ምሪት አለ። የእግዚአብሔር አጀንዳ አለ። በመሪ በኩል የምናደርገውን ነገር በጣም መጠንቀቅ አለብን። አሁን መገዳደል የማን ነው ብትሉ የዲያብሎስ ነው። እግዚአብሔር ተገዳደሉ ይላል እንዴ? ገሎ መሪ ሆነ፣ ገሎ ፎቅ ይሰራል። ይሄኔ ስንቱ ተቀብሯል እኮ፣ ስንቱን ቀብሮ ሰው ፎቅ ሰርተዋል። አሁን አንድ ነገር እነግራችኋለሁ ግን ቤተ መንግስት ውስጥ መጽሐፍ ቅዱስ ነው እንጂ የገባው ሰው አይቀበርም እዛ ቤት። አሁን ባለ ነው። እኔ ለምን ብትሉኝ እግዚአብሔርን ስለማምነው፣ እግዚአብሔርን ስለማምነው መጽሐፍ ቅዱስ ወንጌል ነው የገባው ቤተ መንግስት። ይህንን እርግጠኛ ሆኜ እነግራችኋለሁ። በዚህ በአንደኛ ዮሐንስ 3 ቁጥር 11 እና 12 ላይ ከመጀመሪያ የሰማችኋት መልእክት ይላል። ምን? እርስ በርሳችን እንድንዋደድ የምትል ይቺ ናት። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምን ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው ይላል። ምንድን ነው ብትሉኝ የቃየል መንፈስ ነው አሁን ኢትዮጵያ ውስጥ ያስቸገረ የቃየል መንፈስ። እንደው እስቲ ይሄ እግዚአብሔር ያስቀመጠው መሪ እግዚአብሔር እስኪያወርደው እስኪያስጨርሰው ድረስ በሰላም አርፎ ሰው ቢቀመጥና ሰው በእግዚአብሔር ሰዓት ሌላ መሪ ቢመጣ ምን አለበት? ምን አለበት በሰላም ብንኖር? ምንድን ነው ብትሉ የቃየል መንፈስ እየተበላላን አንዱ ገሎ አንዱ ለመሾም፣ አንተ ለመግደል የምትጥር ሆይ ገዳይ ነህና ስልጣን ብታገኝም መግደል ትቀጥላለህ። ይሄ የተረጋገጠ ነገር ነው። ምቀኝነት አገር እንዳታርፍ፣ ሰላም እንዳናገኝ፣ እርስ በርስ መበላላት፣ ይሄ የአገሬ ጉዳይ ነው። እስቲ አሁን ያለንበትን ዘመን መሪዎች እናንሳ፣ ትራምፕን እናንሳ። አሁን ስለ ትራምፕ ማውራት ፈልጋለሁ። ትራምፕ የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ሆኖ ተመርጧል። ይሄ ደግሞ እግዚአብሔር ለዓላማው ባይደንን አንስቶ ትራምፕን አስቀመጠ፣ መለስን አንስቶ ዶክተር አብይን አስቀመጠ። ትራምፕ በእግዚአብሔር ፈቃድ የአሁኑ የአሜሪካ መሪ ሆኖ ተሹሟል። ኢያሱ ነው ብያቸዋል። ኢያሱ ነው፣ ሙሴ አይደለም፣ ኢያሱ ነው። እግዚአብሔር በትራምፕ ሊሰራ ስለወደደ የእግዚአብሔር እጅ ያለበት ነገር ፈተና ይበዛዋል፣ ውጊያ ይበዛዋል። Already ውጊያው ጀምሯል። አሁን አይሲስም ተነሳ ወዲያ ወዲህ። በተለይ እነዚህ ግብረ ሰዶማውያን ተነስተዋል። በጣም ግብረ ሰዶማውያን ደግሞ በሀብት ደረጃ በቴክኖሎጂ ደረጃ አገሪቱን ይዘዋል፣ ተቆጣጥረዋል። አሁን የዲያብሎስ አሰራር የዓለም ገዢ ስለሆነ ዲያብሎስ፣ የትራምፕ ደግሞ የእግዚአብሔር አጀንዳ ስላለበት አሁን ውጊያ ተጀምሯል። ምን አይነት ውጊያ? መንፈሳዊ ውጊያ ነው። እኔና እናንተ ታጥቀን የምንነሳበት መንፈሳዊ ውጊያ ውስጥ ነው አሁን ያለ ነው። ስሙኝማ። ስለዚህ ትራምፕ ደግሞ ዋናው ከእግዚአብሔር መሆኑን ብታውቁት የግብረ ሰዶም ተቃዋሚ ነው። አሁን የግብረ ሰዶማውያን ጋብቻ ይቀራል። የግብረ ሰዶማውያን ሰልፍ መውጣትና የእግዚአብሔርን ላይ ማላገጥ ይቀራል ይቀራል። ይሄ እኮ ትልቅ ነገር ነው፣ ትልቅ ነገር ነው። እና ሌላ ሁሉ ነገር ይቅር፣ ግብረ ሰዶም በተስፋፋበት አሜሪካ ትራምፕ ኢየሱስ ያድናል ብሎ መነሳቱ ጠላት በዝቶበታል። አሁን ጠላት ለምን ይበዛብሃል ብትሉኝ የእግዚአብሔርን አጀንዳ ይዛችሁ ስትነሱ ጠላት ይበዛል። የእግዚአብሔር አጀንዳ ያለበት ሰው እንኳን አይደለም በሀገር መሪ ደረጃ፣ እንግዲህ የእግዚአብሔር አጀንዳ በሀገር መሪ ላይ ከሆነ የሚለወጠው ትውልድ ነው፣ የሚለወጠው አገር ነው። የእግዚአብሔር አጀንዳ በቤተሰብ መሃል አሁን በእኔ ሲነሳ ቤተሰቤ ይለወጣል። በእኔ ላይ ግን ጠላት ይበዛል። ትንሿ ይቺ ቤቴ እንኳን እኔ እንኳን አገልጋይ ሆኜ ተቆጥሬ ማለት ነው። እግዚአብሔር የተመሰገነ ይሁን። ጠላት ይበዛል፣ ውጊያ ይበዛል። መቼም ሰው 100% ክፉ አይሆንም።
100% ጥፋተኛ አይሆንም። የሆነ ነገር ጥሩ ይሆናል። አሁን ትራምፕ ተነሳ፣ የአሜሪካ መሪ ነው። ሌላ ጊዜ በባይደን ጊዜ ያልነበረ ግጭት ተነሳ። ለምን? ባይደን የግብረ ሰዶማውያን አስፈጻሚ ነው። በባይደንና በኦባማ ጊዜ ነው ግብረ ሰዶም ጋብቻ እንትን ያለው የጸደቀው። ስለዚህ ይህ ትውልድ እንደ ኢያሱ ዘመን እግዚአብሔርን የማያውቅ ያልተገረዘ ትውልድ ነው። አሁን ወደ መንፈሳዊ እንምጣ። ኢትዮጵያና አሜሪካ አንድ common ነገር አላቸው። ምን ብትሉኝ ጠላት አላቸው። ጠላት ተነስቶባል። አሁን ለአሜሪካም ጠላት ተነሳ፣ በኢትዮጵያም የውጭ ጠላት አለ። ልዩነቱን ልንገራችሁ። ኢትዮጵያ ጠላቷ ከውጭም ከውስጥም ነው። አሜሪካዊ የፈለገ መሪውን ቢጠላ ተነስቶ መሪው ላይ አያንጓጥጥም፣ አያንጓጥጥም። መሪውን አይራገምም። ለምን? መሪ ከተጎዳ፣ መሪ ከወረደ ህዝብ ይጎዳል። የአሜሪካ ህዝብ የሰለጠነ ነው፣ እግዚአብሔርንም ይፈራል። የሚገርመው ነገር አሜሪካ የውጭ እንጂ የውስጥ ጠላት የላትም። ሃሎ ሃሎ፣ የአሜሪካ ህዝብ አንድ ነው። የራሱን ዜጋ አይገልም። አሜሪካዊ እኮ አሜሪካዊን አይገልም። ከዚህ በጣም ልንማር የሚገባ እግዚአብሔርን የማያውቅ ሰው ስራ። ስሙኝማ፣ የሙሴ ትውልድ አልፎ አሁን እኛ ያለንበት ትውልድ ራሱ የቀደሙት አልፈው አዲስ ትውልድ ነው። ይሄ የእግዚአብሔርን ሕግ የማያውቅ፣ የእግዚአብሔርን አሰራር የማያውቅ፣ የቀደሙ አባቶችን ታሪክ የማያውቅ ትውልድ ነው ይሄ አሁን። ስለዚህ እግዚአብሔር እንዳልኳችሁ የኢያሱ ዘመን ነው አሁን በተለይ ለአሜሪካ። ኢያሱ ከሙሴ ቀጥሎ እግዚአብሔር ያስነሳው የሙሴን ተልኮ ያስቀጠለ ነው። የሙሴ ትውልድ ግን 40 ዓመት በምድረ በዳ ከግብፅ ከወጣ በኋላ ተንከራቶ በብዙ ሞቶ አልቆ ይሄ የተረፈው ህዝብ ነው። ይህ ትውልድ አዲስ ትውልድ ስለሆነ የቀደመውን አባቶችን አምላክ እግዚአብሔርን የሚያውቅ ትውልድ አይደለም። እግዚአብሔር ከምሕረቱ የተነሳ ኢያሱን ተጠቅሞ ህዝቡን ሊያሳርፍ ለአባቶቻቸው የገባውን ቃል ኪዳን ሊፈጽም ወደደ። አሁን በአሜሪካ እየሆነ ያለው ይሄ ነው። መንፈሳዊ ትርጉሙ ይሄ ነው። ለገባው ሰው የእግዚአብሔር አጀንዳ ይሄ ነው። አዲሱን ትውልድ ማንነቱን፣ ክብሩን ሊገልጽ እግዚአብሔር፣ ኪዳኑን ሊፈጽም እግዚአብሔር፣ ከጠላት እስራት ሊያወጣ እግዚአብሔር ይህን ሰው በአጀንዳ አንስቷል። ወንጌል ይዞ የተነሳውም እኔ ምንም በሉኝ ምንም I don't care፣ ዶክተር አብይንም እግዚአብሔር ሊጠቀምበት መጽሐፍ ቅዱስ አስይዞ አስነስቶታል። እኛ ግን እንደ ህዝብ አያያዙን አላወቅንበትም። እራሳችንን መርገምታችን እራሳችን እየበላን ያለው። This is the truth. I'm sorry፣ ልረዳችሁ አልችልም። እውነት ግን ይሄ ነው። ኢየሱስ ያድናል። እባካችሁ መልእክቴን share እና subscribe አድርጉ። ሌላ የሚሻገሩት ባህር ነበረ። በኢያሱ ዘመን ያለው ትውልድ ሌላ ዮርዳኖስ ነበረ መሻገር የነበረባቸው። ሌላ የሚወረስ ምድር ነበረ በጠላት እጅ የተያዘ፣ በሙሴ ተጀምሮ ያልተጨረሰ። ኢያሱ ህዝቡን ሰብስቦ የእግዚአብሔርን ሐሳብ በነገራቸው ጊዜ እንደዚህ ያሉት ይላል ኢያሱ 1:16 ላይ። ህዝቡ ምን አለ? እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ከዛስ ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበር ከአንተ ጋር ይሁን። ይሄ ነበር ከህዝብ መልስ። ለመሪ መደገፍ። ለምን መሪ ካልተደገፈ ዞሮ ዞሮ የሚጎዳው ህዝብ ነው። ህዝብ ነው የዘራውን እያጨደ ያለው። ህዝብ ነው መከራ እየጋፈ ያለው እራሱ ባመጣው መዘዝ። እግዚአብሔር ለሚታዘዙት እንደ ቃሉ ለሚሄዱት ሁሉ መልካም ነገር አለው። ስለዚህ ህዝቡ ትልቅ ድጋፍ አደረገ። እግዚአብሔርን የሚፈራ ህዝብ ለመሪው ይታዘዛልና ህዝቡና መሪው ከተስማማ ሀገር ሰላም ይሆናል። አሎ፣ ህዝብና መሪው ከተስማማ፣ ህዝቡ ለመሪው የሚታዘዝ ከሆነ ሀገር ሰላም ይሆናል ይሆናል። ጠላትም ይሸነፋል። ብቻ መሪውን ስሙ፣ ታዘዙ።
የአሜሪካ ህዝብ የፈለገ ቢሆን መሪውን ቢጠላ ለጠላት አሳልፎ አይሰጠውም። No፣ የሀገሬ ህዝብ ግን አውጥተህ ታሰጣለህ፣ ወንድምህን ታስገድላለህ፣ እርስ በርስም ትበላላለህ። የራሱ ነውና ይሸፍናል ገበና። የራስ የሆነውን እኮ ትሸፍናለህ። ይኸው ደግሞ በጣም የሚገርማችሁ ነገር የኢትዮጵያውያን በምድራችን ላይ የምንሰራው ግፍ እየተከተለን ደቡብ አፍሪካ ኢትዮጵያውያን ይውጡልን፣ የሀገሬው ህዝብ ይውጡልን። እዚህ አገርህን እያበላላህ ሰው ሀገር ሄደህ ሊቀና አይችልም። አገራችን ውስጥ ያለው ግፍ እርስ በርስ የምንበላላው ተከትሎን ሄዶ ዛሬ እርስ በርስም ስንገዳደል ስንዘራረፍ ደቡብ አፍሪካ ይኸው የደቡብ አፍሪካ ህዝብ ይውጡልን፣ ኢትዮጵያውያንን ማየት አንፈልግም እያሉ ኢትዮጵያውያን አሁን በስቃይ ላይ ናቸው። ደቡብ አፍሪካ አሎ እንኳንም አስታወስኩ ይሄን። ለምን የሀገራችን ግፍ፣ የሀገራችን ግፍ በየቦታው በሄድንበት ኢትዮጵያዊ አሁን መከራ እየጋፈነ ያለ መከራ ያስደንቃል እንዴ? አያስደንቅም። ኢየሱስ ያድናል። እግዚአብሔር ይርዳን ወገኖቼ። ኢያሱም ህዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አላቸው። ተቀደሱ አላቸው። ከእግዚአብሔር ለመቀበል መቀደስ ያስፈልጋል። መሪን መስማት ያስፈልጋል። ለመሪ መታዘዝ ያስፈልጋል። እረፉ ሲል ማረፍ ያስፈልጋል። ሰላምን መከተል ያስፈልጋል። ምንድን ነው ካላችሁኝ የሀገሬ መሪ ዶክተር አብይ እንደ ድፎ ዳቦ ነው። የውጭ ጠላት እኮ ቢሆን እኛ ተባብረን የሀገር ውስጡ የውጭ ጠላት focus አንድ ይሆናል። አሁን ያስቸገረው የውስጥ ጠላት ወንድም እዚህ ጋር ይዋጋል ይዋጋል እዚህ ጋር። አገሬ እኮ shame ነው። አገሬ shame ነው። ስለዚህ ምንድን ነው የምላችሁ አሁን ኢያሱ ህዝቡን ተቀደሱ አለ። መጀመሪያ ከእግዚአብሔር ለመቀበል መቀደስ ያስፈልጋል። ክፋትን መተው ያስፈልጋል። ዘረኝነትን መተው ያስፈልጋል። ምቀኝነትን መተው ያስፈልጋል። እንዳልኳችሁ የእኛ የሀገሬ መሪ ዶክተር አብይ እግዚአብሔር ከእሱ ጋር ነው። ከላይም ከታችም ከውስጥም ከውጭም እሳት የጠላት የበዛበት በእግዚአብሔር ኃይልና ጥበቃ ግን በህይወት ያለ መሪ ቢኖር ዶክተር አብይ ነው። I don't care what you say፣ ፖለቲካ አይደለም ይሄ፣ ሀቅና ሀቅ የእግዚአብሔር። እንደ ሟርት ቢሆንማ እንደ ጠላት ሀሳብ ቢሆን ገና ድሮ እኮ ዶክተር አብይ ሞቷል። እግዚአብሔር ግን ይኸው እያበበ ነው፣ አገሪቷንም እያሳበበ ነው። እየሆነ ያለው የእግዚአብሔር እጅ ነው። አቋሜ ይሄ ነው። አንድ ነው አቋሜ ከመነሻው እስከ መጨረሻው። ለምን? የእግዚአብሔርን ሐሳብ ስለማቅ፣ መሪውን አክብር የሚለውን ነገር ስለምቀበል፣ ዶክተር አብይ ደግሞ የአባቴ ልጅ ስለሆነ፣ በጌታ በኢየሱስ ክርስቶስ አምኖ የዳነ ስለሆነ። በቃ የሚገርመው ደግሞ በጣም የሚያሳዝነው ነገር በሀገራችን እንዳልኩት የበላበትን ወጭት ሰባሪ የእናት ጡት ነካሽ ይባላል። የራሱ ህዝብ ራሱ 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 እያጠፋ ያለ ማን ነው ብትሉኝ የራሱ ህዝብ ነው። እግዚአብሔር ይቅር ይበልን ወገኖች። የአሜሪካ ህዝብ ከኢትዮጵያ ህዝብ የሚመሳሰልበት ምንድን ነው ካላችሁኝ በመሪው ላይ ያጉረመርማል። ትንሽ የሚመሳሰለው ያጉረመርማል። ማጉረምረም ይሄ ሰውዬ አላምነውም፣ ይሄ ሰውዬ ዘረኛ ነው፣ ይሄ ሰውዬ crazy ነው ይላሉ። እኔ እንዳየሁት አእምሮ የበሰለ አይደለም ምናምን ይላሉ። ነገር ግን የመሪውን ሞት አይመኝም። አሎ ኢትዮጵያውያን፣ የኢትዮጵያ ህዝብ ማማረር ብቻ አይደለም፣ ይራገማል፣ ይሳደባል፣ የመሪው ሞት ይመኛል። በዚህ እንበልጣቸዋለን። ኢትዮጵያ አሜሪካንን በምን ትበልጣለች አትሉኝም? በክፋት፣ በመገዳደል፣ በዘረኝነት፣ በስንፍና፣ በድህነት፣ በራሱ ወደኋላ የቀረ ህዝብ በራሱ እግዚአብሔርን ባለመፍራት እንበልጣለን አሜሪካንን። ኢትዮጵያውያን በዚህ ነው የምንበልጣቸው። በመገዳደል፣ በጥላቻ፣ በዘረኝነት፣ በተንኮል፣ በክፋት፣ በምቀኝነት በዚህ እንበልጣለን። በኢኮኖሚና በፍቅር በመከባበር አሜሪካኖች ይበልጡናል። አሜሪካ እኮ የሁሉንም ሀገር በፍቅር ሰብስባ ታኖራለች። እገሌ ይውጣልኝ ስትል ሰምታችኋል? አሜሪካ እገሌ ይውጣልኝ አትልም። ሁላችንንም እንዳበላችን ሙስሊሙን፣ ክርስቲያኑን፣ ነጩን፣ ጥቁሩን፣ የአረብ ሀገሩን አሁን ድሃ ሰብሳቢ ናት። ጦርነት ባለበት ሁሉ አምጥታ ታኖራለች። ማን? አሜሪካ። ለምን? እግዚአብሔርን ስለምትፈራ አሜሪካ።
የኢትዮጵያ ሕዝብ እንኳን ከውጭ ሊያስገባ ቀርቶ ውስጥ ያሉትን ራሱ እርስ በርስ እየተበላላ አልቀናል እኮ አሁን። ይሄ እኔና የእናንተ ታሪክ ነው። አሎ ኢትዮጵያውያን፣ ጻድቅ ጻድቅ እንዳትጫወቱ። ወደ ኢያሱ ታሪክ እንመለስ። ኢያሱ የእግዚአብሔርን ትእዛዝ እየተቀበለ ህዝቡን መምራት ጀመረ። ልክ እንደ ሙሴ ዘመን ዮርዳኖስን በደረቅ መሬት ተሻገሩ። ኢያሱ ምዕራፍ 3 17 ላይ ከተሻገሩም በኋላ እግዚአብሔር ኢያሱን ምን አለው? የባልጩት መቁረጫ ሰርተህ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው አለ። ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ የእስራኤልን ልጆች ገረዘ። ለምን? ይሄ አዲሱ ትውልድ ያልተገረዘ ስለነበረ። አሁን የአሁን ትውልድ አልተገረዘም። አሁንም አዲሱ ትውልድ፣ የአሜሪካ ትውልድ አልተገረዘም። አሁን ትራምፕ እዚህ የመጣው፣ ትራምፕ የተሾመው ይህንን ትውልድ ከእግዚአብሔር ጋር ለማስተዋወቅ፣ ለመግረዝ ነው። ወደ እግዚአብሔር ኪዳን ለማስገባት ነው። ይሄ ነው የእግዚአብሔር አጀንዳ። በመንገድ ሳሉ ስላልተገረዙ ሸለፈታሞች ነበሩ ይላል። አሁን የአሁኑ ትውልድ ሸለፈታም ነው። ሸለፈታም ሸለፈታም ምንድን ነው ካላችሁኝ፣ እርኩሰት የበዛበት፣ ቅዱስ ያልሆነ፣ ክፋት የበዛበት። አሁን የሀገሬም ትውልድ ሸለፈታም ነው። መገረዝ ይገባዋል። መገረዝ በየት ጋር ነው? በምንድን ነው ካላችሁኝ፣ በጌታ ኢየሱስ ክርስቶስ በማመን ሸለፈት ይወገዳል። ወንድም አለ፣ እግዚአብሔርን መፍራት የሚጀምረው ሰው የክርስቶስ ኢየሱስ ፍቅር፣ እውነተኛ ወንጌል ሲገባው ነው። አሁን ያለው ትውልድ እግዚአብሔርን አያውቅም፣ አይፈራም። የአባቶች የቀደመውንም ታሪክ አያውቅም፣ አያውቅም። የት ነው የከረመው ብትሉኝ፣ ሲዋጋ ሲበላላ በረሃ እየተቀላቀለ ነው። አሁን ይሄ ውስጡ ያለው ምንድን ነው? የመግደል መንፈስ ነው። የመግደል መንፈስ። ለምን? በእግዚአብሔር ኃይል ካልሆነ ያ የለመደው ነገር አይቀርም፣ አይቀርም እኮ። በንስሐ ነው ደግሞ መገረዝ ያለው። በንስሐ በእግዚአብሔር ፊት ይቅርታ ስትቀበሉ ነው መገረዝ የሚመጣው። ይሄ ነው መንገዱ። በእግዚአብሔር መንገድ ነው መገረዝ ያለው። አለበለዚያ የሰው ልጅ ክፋት አይለቀውም። ገዳይ ስልጣንም ቢያገኝ ገዳይ ነው። እግዚአብሔር ይርዳ ወንድሜ ዶክተር አብይ፣ እግዚአብሔር ይርዳ። እንደ ኢያሱ እነዚህ አዲሱን ትውልድ ሸለፈታም ነውና ብዙ የእግዚአብሔር ያልሆነ ነገር እየተሸከመ background ኡ ሲጠና በቃ በበረሃ ያለ ሕግ የከረመ ስለሆነ ይሄ ነገር መገረዝ አለበት። ሸለፈቱ መቆረጥ አለበት በጌታ በኢየሱስ ክርስቶስ። ኢያሱን ምን አለው? ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ አለው። ስለዚህ የዚያ ስፍራ ጌልጌላ ተብሎ ተጠራ ይላል። ስለዚህ አሁን ጌልጌላ ማለት ምን ማለት ነው? የግብፅ ነውር ያለፈ ነገር የተንከባለለበት ነው። ያለፈ ኃጢአት የተሰረዘበት ነው። ያለፈ ቆሻሻ ተሸክመው የመጡት እነዚህ የአባቶቻቸውን አምላክ የማያውቀው አዲሱ ትውልድ ይዞ የመጣውን ከላያቸው ላይ መርገምት አንስቻለሁ አንከባልያለሁ ነው ያለው። ለመቼ? ከተገረዙ በኋላ። ይሄ ነው መገረዝ ማለት። ብዙ ኃጢአት፣ ብዙ መገዳደል፣ ብዙ ብዙ ክፋት፣ በተለይ በሀገሬ ከባድ እንዲህ ተቆልሏል እኮ ተቆልሏል። ገና ተቀርፎ ተቀርፎ ስላላለቀ ነው አሁን እየፈነዳ ከስር ከስር እየፈነዳ ያለው። አንዱ ሲደፈን አንዱ፣ በዛኛው ሲደፈን አንዱ፣ በዚህኛው ሲደፈን አንዱ። እግዚአብሔር ይርዳን። መወገድ ያለበት ከአሜሪካ ይልቅ ኢትዮጵያውያን የተሸከምነው የእግዚአብሔር ያልሆነ ነገር ብዙ ነው። መታጠብ አለብን። ስለዚህ የመልእክቴ ማጠቃለያ ምንድን ነው ካላችሁኝ፣ እግዚአብሔር ያስቀመጣቸውን መሪዎች፣ እግዚአብሔር በመሪዎች አልፎ ሊሰራ የወደደውን ነገር እኔና እናንተ እንደ ሕዝብ የምናስፈጽመው እኛ ነን። መሪዎቻችንን ካከበርንና ጌታ ሆይ ይሄን መሪ ስለሰጠህን እናመሰግንሃለን ካልንና በጸጋ ከተቀበልን እግዚአብሔር ሕዝቡን ይባርካል። አለበለዚያ ግን መሪውን ካንጓጠጥን፣ ከቃሉ ውጪ ምንወጋጋ ከሆነ እግዚአብሔር ሕዝቡን ይቀጣል። አሁን የኢትዮጵያ ሕዝብ ሆይ እየሆነ ያለብህ ነገር እየተቀጣህ ነው በእግዚአብሔር፣ ምንም ጥያቄ የለውም። ስለዚህ በመሪ ላይ የምታሟርቱትን አንሱ። አሁን ዘመኑ የኢያሱ ነው። በትራምፕም በዶክተር አብይም አስተዳደር ተመሳሳይ ነገር አለ። የትራምፕ አስተዳደር ግን ህዝቡ ከትራምፕ ጋር እንደ ኢያሱ ህዝቡን ካንተ ጋር እንሆናለን፣ ያዘዝከን እናደርጋለን ብሎ የአሜሪካ ህዝብ ከቆመው ከትራምፕ ጋር ነው። የኢትዮጵያ ህዝብ ግን እረኛውን ለመግደል እያሴረ ነው። እረኛውን የሚገል ደግሞ በግ የተኩላ ሲሳይ ነው የሚሆነው፣ የአውሬ ሲሳይ ነው የሚሆነው። ይሄ አለማወቅና አለመረዳት እግዚአብሔርንም አለመፍራት ነውና ከዚህ ተመለሱ እላለሁ።
ሸለፈቱ የሚገረዝ መገረዝ ያለበት ትውልድ ነው አሁን ያለው፣ የአሜሪካም የኢትዮጵያም ትውልድ። ስለዚህ እግዚአብሔር ይርዳን። ይህን መልእክት share አርጉ፣ subscribe አርጉ። የእግዚአብሔር መልእክት ነውና አዳርሱልኝ፣ አደራ እላለሁ። በጌታ በኢየሱስ ክርስቶስ ስም እወዳችኋለሁ። ተባረኩልኝ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ዓለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ